የዋህ እንዳትሆኑ በጭራሽ። የዋህነት ወላሂ አልዓዚም እኔ ይጎዳችኋል። የዋህ እንዳትሆኑ፣ የዋህ እንዳትሆኑ፣ ለሰዎች መልካም ሁኑ፣ የዋህ ግን እንዳትሆኑ። የኔ ምክር በቃ ለሰዎች ምን ማድረግ አለባቸው? መልካም ነገር ስሩ፣ የዋህ ግን እንዳትሆኑ። የዋህነት ዋጋ ያስከፍላል። የዋህነት ዋጋ ነው የሚያስከፍላችሁ። መልካም መሆን መስጠት ነው፣ ችግር የለውም። የዋህ መሆን ግን ራስን መጉዳት ነው በጭራሽ። እኔ በጣም ትልቅ ትምህርት አስተምሮኛል። እኔ አንድ ሰው ቢቸገር ካለኝ አቅም እረዳዋለሁ፣ ካለኝ ደግሞ በጉልበት ያግዘዋለሁ። አለቀ። የዋህ መሆን ግን ዋጋ ያስከፍላችኋል። ልክ እንደ ኡስማን እኔ ኦንላይን ነው የምሰራው። በሁለቱ የገባው live ላይ ብሰራ ወይም ደግሞ የሆነ ነገር ባረግ ደስ ይለኛል። ችግር የለውም። አውሮፓ ላይ ነው በቃ guys። ኡስማን ይህም ደረት ይዞ ይሄ ደረት እኮ ሁለት ሴት ያስተኛል። ይህና እኮ አንድ በለጠች፣ አንድ ደመቁ፣ በዚህ ደመቁ በለጠች፣ በዚህ ደግሞ ከርጃ፣ በዚህ ደግሞ ፋጡማ። እውነቴን ነው። ይህን ሳመጣው እኔ ሰርቼ ያመጣው አንተ ጋር ደግሞ ከሰማይ ጥርስ አባቴ ከሴት ጋር አድሬ ያለው እኔ እኮ ይህን ድረስ ሳመጣው ከረዋን ጋር ተኝቻለሁ የመጣሁት ይችላል። ወላሂ አቅሱም ቢላህ ይኸው ማታ ነው። ይኸውላችሁ 2 ሰዓት ተኩል ሆኗል። አሁን 2 ሰዓት ተኩል ሆኗል። ወላሂ ነው የምላችሁ። ኡስማን ውሸታም ከሆነ ይኸው የእኔን ማለት ነው መጨረሻ ታያላችሁ። እኔ እውነተኛ ከሆንኩኝ ልቤ ንጹህ ስለሆነ እዚህ ደርሻለሁ። ከአሁን በኋላ የእኔ life ደግሞ ወላሂ እያልኳችሁ በጭራሽ ታያላችሁ። የኔ መጨረሻ የት እንደምደርስ ነገ ጠዋት ታያላችሁ። Account ምንም አይደለም ይመጣል። ግን እኔ በራሴ አሳልፌ ስለሰጠው ብቻ ግን እንስራ ስላለኝ ብቻ በሁለቱ ስልክ እንገባለን ብቻ ስላለኝ ግን ማለት ነው ያውቃል። ስልኩም እነግራቸዋለሁ። ሰባ መጨረሻው ያውቃል አለ ሴሙ እስካሁን ድረስ ይቅርታ ይጠይቀኝ ነው ያለኝ። ወላሂ ይቅርታ አልጠይቀውም። እኔ ኢንሻአላህ ዝቅ የሚያደርገኝ አላህ ነው፣ ከፍ የሚያደርገኝ አላህ ነው። እስከዛሬ የደረስኩበት እዚህ ድረስ የደረስኩት እኔ አላህ ነው ያደረሰኝ። በጭራሽ የነበረብኝም ነገር ሁሉም ነገር አቁሜ እዚህ የደረስኩት አልሐምዱሊላህ ነኝ። እኔ ካሁን በኋላ ስፖርተኛ ነኝ። ምንም ብር ባገኝ እኔ ወተት ነው የምጠጣው። ብር ባገኝ እኔ ውሃ ነው የምጠጣው። ብር ባገኝ ፕሮቲን ነው የምገዛው። በጭራሽ እያልኩ እኔ መጠጥ እንዳታስበው bro፣ በጭራሽ ስፖርተኛ ማስመሰል እንዳይመስልህ አስረግጬ መግራችሁ ነው። ምንም አላስመስልም። እኔ ስሜታዊ ስለመሆን ነው ያለ ምንም ነገር እኔ ያንን የሚያክል account ግን ስለ በአንድ ጊዜ ስለተበላብኝ ግን እዚህ ላይ ይደርስብኛል። እርር ነው የምለው። በቃ ሁሉ ጊዜ ነው የምቃጠለው እኔ በቃ ጭራሽ ለምን እሺ repost ቢደረግ አዎ ልክ ናቸው። እኔ የምናደደው ግን ምን አጥፍቼ እኔ ራሴ አሳልፌ በሰጠው የራሴ account ነው ያልኩኝ። እኔ ኦንላይን ነው የምሰራው። በሁለቱ እየገባው ብሰራ በዚህም በዛ ብሰራ ምን ችግር አለው? እኔ ቅንነት ያለው ሰው ግን ጥሎ የማይጥላላ God እኔ በፊት እጠጣለሁ፣ በፊት አጨሳለሁ፣ በፊት እጠጣለሁ፣ በጣም ጠጪ ነኝ፣ አጨሳለሁ። ግን እሱን አላየም አላህ። አላህ የሚያየው ይሄን ነው፣ ቀልብ ነው የሚያየው። በቃ የውስጥ ነው የሚያየው። እኔ ለእናንተ ምክር ነው እንደ ወንድምነት። በጭራሽ ከአሁን በኋላ እኔ መጥፎ ነገር አልናገርም በጭራሽ። ሁል ጊዜ የሚያየው አላህ ግን ይሄ ውስጣችሁ ነው። እኔ እውነቴን ነው። ውስጣችሁ ንጹህ ከሆናችሁ ማለት ነው ከፍተኛ ደረጃ ላይ ትደርሳላችሁ። አዎ ምንም order አለ ኑ ግቡ፣ አስገባችኋለሁ፣ ችግር የለውም። መግዛት ከፈለጋችሁ አስገባችኋለሁ። የእውነት የምትገዙ ከሆነ ትገባላችሁ። ግን እናንተ እኔ መመክራችሁ በህይወታችሁ መመክራችሁ ይህን ንጹህ ሁኑ። ደጃችሁ ችግር የለውም። ጠጡ ወይ አጭሱ ወይም ደግሞ እበዱ ችግር የለውም። ይሄ ግን ንጹህ ይሁን ውስጣችሁ። ጥሎ የማይጥላችሁ አላህ ብቻ ነው። እኔ እዛ ሀገር ስመጣ እህት የለኝም፣ ወንድም የለኝም፣ ወይ አክስት የለኝም፣ እናትም የለኝም። እኔ ማን ያለኝ? አላህ። አስረግጬ ነግሬ አንተ እግዚአብሔር ብለህ ጥራው፣ የፈለክ ብለህ ጥራው፣ ኢየሱስ ብለህ ጥራው። እኔ ማምነው ሙስሊም ነኝ፣ አላህ ብዬ እጠራለሁ። ግን እኔም ነገራችሁ ግን ውስጣችሁ ንጹህ ሁኑ። ወላሂ እነዚህን ሰዎች እኔ አላውቃቸውም። እነዚህ ዛሬ ያስጠጉኝ ሰዎች አንድ ስልክ ነው የተደወለብኝ። ልተኛ ነው ያልኳቸው እና እኛ ጋር ስራ ችግር የለውም ተኛ አሉኝ። መርሐባ ብዬ በቃ ሰራናስ አለቀ። በቃ ምንም ሌላ ተአምር የለውም። አዎ የኔን ከፍታ ደግሞ ታያላችሁ። ቀውስ አንተ ሰካ ኢንሻአላህ። ሰላም የኔ እናት እንዴት ነሽ?
ሰላም ነው።
እንደዚህ ያደረገኝ ብስጭት ነው እንጂ እኔ ወላሂ ከማንም በላይ እኔ ጤናማ ነኝ። ወአለይኩም ሰላም። ሰላም እናቴ።
አለሁልህ። እንዴት ነህ?
አልሐምዱሊላህ። እንዴት ነሽ እናቴ? ሰላም ነው
አግድ እንጂ ውዴ።
አለ። ኢንሻአላህ አብረን የእኔ ወዳጆች ሆናችሁ የኔን ከፍታ ታያላችሁ። ኢንሻአላህ በቅርብ ቀን ኢንሻአላህ። ወላሂ ለታሪክ አስቀምጡ፣ ይህን ቪዲዮ ለታሪክ አስቀምጡ። ኢንሻአላህ አላህ power አለው። አላህ power አለው። ኢንሻአላህ ወላ ሁልጊዜ ኢንሻአላህ እላለሁ። ጠብቁ። እኔ ሁልጊዜ ስሜታዊ ሆኜ ኢንሻአላህ ይህንን ለታሪክ አስቀምጡት። ቆይ አንድ ጊዜ መስ ኢንሻአላህ ለታሪክ አስቀምጡት። ኢንሻአላህ ብያቸዋለሁ። እኔ ነገ ጠዋት እንደምደርስ ኢንሻአላህ ጠብቁ። የእኔ ወዳጆች፣ የኔ ጠላቶች ጠብቁ። ኢንሻአላህ ወላሂ አልዓዚም እያልኳቸው ኢንሻአላህ በዱባይ ባለሀብት እንደመሆን ኢንሻአላህ ጠብቅ። ኢንሻአላህ ወላሂ አልዓዚም እያልኩ ኢንሻአላህ አስቀምጡት። ይህን ቪዲዮ ቀጥይ። ሰላም መሲ ኢንሻአላህ።
ጊዜ አልሰጠከኝም እኮ።
ላ sorry፣ እኔ በማይሆን ነገር ስለምናደድ ነው።
አሁን የተናደድክ በመጀመሪያ
እሺ ቀጥይ እናቴ።
ለምን ተናደድክ? እሺ፣ ለምን ተናደድክ? ሁሉም ነው የሚወድክ ከምር።
ኢንሻአላህ አዎ፣ ጠላት
ባለፈው እዚህ ስራ ስትገባ ተከታይክን አላየክም ነበር?
እኔ ሙስሊም ነኝ። ጥሎ የማይጥለኝ አላህ ብቻ ነው። ኢንሻአላህ ወላሂ ማንም መጠጊያ የለኝም።
እኮ ከእግዚአብሔር በታች ደግሞ ይሄ ማህበረሰብ ነው የሚወድክ አይደል? እንድትበረታታ አንተ ተቀይረክ ማየትን ነው የሚፈልገው አይደል? አሁን ያለህበትን ለማረሳሳት ሁሉም ገበያ የማይፈልገው ሁሉ ገበያ እንፈልጋለን ነው የሚሉት፣ ግን መውጣት ይችላሉ። ግን አንተን ለማበረታታት ብለው ነው አይደል እንዴ? እሺ ሶማሌ።
ያ አሁን እንደዚህ ስመጣ ሰክሮ ይሉኛል። እኔ ንዴት ነው እንደዚህ የሚያደርገኝ። በማይሆን ነገር ስለዘጋብኝ አካውንቴ ነው።
አላሉ። ማንም አላላክም። አንዳንዶች ያው ምን ሆነህ ነው? ምን አበሳጭቶ ነው? ምንድን ነው የተበሳጨክበት?
ምንም። እኔ የዓለም ህዝብ ቢጠላኝ አላህ ከወደደ በቂ ነው። እኔ አስረግጬ ነገራቸው። እኔ ህዝብ ይወደኛል፣ አልሐምዱሊላህ። ህዝብ አይጥላ ግን
ሁሉም የሆነ ወድካለን እኮ ነው የሚሉት።
ጠብቅ፣ እኔ ከፍታ በቅርብ ቀን ታያላችሁ። ጠብቁ፣ ወላሂ አልዓዚም ጠብቁ። አልሐምዱሊላህ ተመልከቱኝ። እኔ ቆይ አንድ ጊዜ ልንገራችሁ፣ ተመልከቱኝ። እኔ ከ2 ሳምንት በፊት እንዴት ነበርኩ? ከ2 ሳምንት በፊት እንዴት ነው የምታውቁኝ? የምጠጣ ሰው፣ ማጨስ ሰው አለ የነበርኩ፣ ላይ ላይ የመጣው ማስቸግር ሰው አሁን እንዴት ነው ያለው? ተመልከቱ። ይህንን ገላ ያመጣሁት ይህንን እንደዚህ እንደዚህ ያማረብኝ
በሳምንት እንትን አልኩ።
መሲ አንድ ጊዜ ጠጥቼ አይደለሁም ወይ አጭሼ አይደለሁም። ምንድን ነው ያመጣሁት? ይህንን ለፍቼ ሰርቼ ነው። በቃ አለቀ። ስፖርት ሰራው እ ስፖርት ሰርቼ ነው ወንድሜ። ሌላ ምንም አዲስ ነገር የለውም። በቃ አለቀ። እንደ ሰው እኔ በቀን ሶስቴ ነው የምበላው፣ በሁለቴ አለቀ። ምንም ሌላ ተአምር የለውም። ግን ምንድን ነው በቃ አለቀ። ምንም ነገር የለውም። አንተ ሰካራም የምትለኝ brother፣ እኔ በጭራሽ አልጠጣም። ካሁን በኋላ መጠጥ እንዳታስብ። ብር ባገኝ ወተት ነው የምጠጣው።
ያንን እኮ ደግሞ ማለት ነው ሰርተህ ማሳየት ነው ያለብህ አይደል እንዴ?
ድካም ነው ማተርፈው። ኢንሻአላህ አዎ።
ምስቆ እያንዳንዱ መመለስ የለብህም አይጠበቅም። እሺ እየሰማከኝ ነው?
የሰማሁሽ ነው መሲ፣ ቀጥይ።
አንደኛ ያለከው ገበያ ቦታ ላይ ነው። ቢያንስ እንኳን class ውስጥ ምናምን ብኮን ችግር የለውም።
የሰው ልጆች ባህሪ እንደዛ ስለሆነ፣ የሰው ባህሪ እንደዛ ስለሆነ ብዙ ነገር አሁን ይህ account የምትሰራበትም ላይኖር ይችላል። ሌላ ብዙ ብዙ ነገሮች ሊፈጠሩ ይችላሉ። አንተ ግን ከከፍታ ዝቅ እንደማትል እርግጠኛ ነኝ።
አደርጋቸዋለሁ። እያንዳንዱ አስረግጬ የምነግርሽ comment ስለእኔ መጥፎ ነገር ብታወሩ ሶስት ጊዜ አራት ጊዜ ዝም እላችኋለሁ። አምስተኛ block ነው ማድረጋቸው። ሁለተኛ አልከፍትላችሁም። አርፋችሁ ቁጭ በሉ ሴቶች በተለይ።
ይሄ የሰው ባህሪ ነው፣ የሰው ባህሪ ነው አይደለ? ማን የማይባል፣ ማን የማይታማ፣ ማን የማይጣል ብዙ ነገር ነው ያለው አይደለ? ሰው ለሰው በአንተ መጀመሪያ ስላልሆነ የሰው ባህሪ ነው ብለህ እንዳትን አንተ ራስህ ላይ ብቻ ስራ። የፈለገ ይሄንን ነገር ሁሉ ከፍ ስትል ሁሉ አንድ ደረጃ ስትሄድ፣ አንድ ሁለት እርምጃ ስትሄድ አንድ እርምጃ ወደኋላ የሚጎትት ብዙ ይኖራል እና ከጎንህ ነን። አይዞህ፣ ይሄ በእንደዚህ አታስብ። በቃ ሁሌ ሊፈትል ይችላል ነው ፈተና ሰይጣን። አንተ ግን የሰው ልጅ የማትለምንበት ፈጣሪ ብቻ ለፈጣሪ የምትገዛ ለምነህ የምታገኝ ሳትሆን ሰው ፈልጎ አንተ ጋር የሚመጣ ያደርግሃል ፈጣሪ። እና ራስ ላይ መስራት አለብህ። ወጣት ነህ። በወጣትነታችን ያው እንግዲህ የግድ ሶስቴ ሁለቴ መውደቅ የለብህም የምትባለውን አንዳንድ ጊዜ ገባ ከአንተ በእድሜም ከፍ ያለ በህይወትም ልምድ ያለው በሌላም በሌላም ነገር ሲነግርህ መስማት አለብህ እንጂ የግድ መውደቅ የለብህም። ይሄ እንደዚህ አንተን ከስር ከስር እያለ የሚያሰናክልን የሰው ልጅ በሆነ አጋጣሚ በሆነ ምክንያት ውስጡን የሚያውቀው አንድ ፈጣሪ ብቻ ነው።
በሆነ ምክንያት ብዙ ነገር ይሆናል። እንዳልከው በጣም የዋህ ከሆነ ሰው በቃ አደጋው ከባድ ነው። ያ ማለት እንዳልከው መልካም አትሁኑ ማለት አይደለም። መልካምነት አድርግ፣ ያ ግን የዋህነት በጣም ጅልነት ነው። ፈጣሪም ደግሞ ራስን እንድታይ፣ ራስን እንድትከታተል፣ ራስን እንድትሰራ፣ ለራስን እንድትሆን ሁሉ ነገር ይናገራል በማንኛውም ቦታ። ግን አለማወቅ፣ አለመማር፣ ትምህርት ሌላ ነው። ይሄ ቀለም መቁጠር ሌላ ነው። የህይወት ትምህርት ሌላ ነው። እየነገርኩ ያለሁት አሁንም ልክ ገብተህ እሳት የሆነ ስትነካው እሳት ከሆነ ትሸሻለህ። እሳት የምትሸሸው በልጅነት ስለተነገረ ነው፣ ያቃጥላል ስለተባልክ ነው። እሳት እየነደደ እሳት ውስጥ አትገባም። ለምን? ስለሚያቃጥል ማለት ነው፣ ስለምታውቀው። ልክ ህይወትም እንደዛ፣ እኔ የምመክርህ ነገር ህይወትም እንደዛው የሚመጡ ወጀቦች በአካባቢ ያለው ሁሉ ወጣት ስለሆነ እያስተዋልክ በመራመድ መልካም ነገር ብትሰራም ራስህንም እስከ መሰዋት ብትደርስም የሚያመሰግን ላይኖር ይችላል። ይሄ የሰው ልጆች ባህሪ ነው ብለን እንለፈው። ስለዚህ አንተ እኔ የምመኝልህ ምን እንደሆነ ታውቃለህ? እኔ በህይወት የተመኝቼ ያገኘሁት ለምኜ የማገኘው ሳይሆን ሰርቼ የማገኘው፣ ሰው ፈልጎ የሚመጣው፣ ሰው በቃ በእናታችሁ እንደዚህ እናድርጉልኝ ይሄን ስጡኝ የማልልበት ስራ ስጠኝ ያልኩት ያንን ነገር ደግሞ ታገኘዋለህ። አንተ እንደምትለው እህት፣ ወንድም፣ ዘመድ ምናምን አጎት፣ ጓደኛ ምናምን አያስፈልግም። እኔም ለመጀመሪያ ጊዜ ስወጣ ምንም ነገር ጓደኛም ሰው ምንም አላውቅም። በጣም ልጅ ነበርኩ። ምንም አይነት ዘመድ የሚባል ነገር የለም። ፈጣሪ ይዤ ነው የወጣሁት። ግን ሌላ ቦታ ላይ ነኝ ያለሁት አሁን። በጣም ተመስገን። በጣም የመጨረሻ፣ የመጀመሪያ ሳይሆን የመጨረሻ እንዲያሳምርልህ ነው። ግን ከአንተ የሚጠበቀው ምንድን ነው? Social media ውን በጣም ክፍት ስለሆነ ለመስራት ተጠቀምበት። ለሚሰድቡ ለምን ለምን እያልክ ለማስረዳት ትልቁ በሽታና ትልቁ ችግር ሰውን አንተን ማንነትን ማስረዳት፣ ለማስረዳት መሞከር የባሰው ውድቀት የባሰው ውድቀት ውድቀት ነው። በየጊዜው የሚያውቅህ ያውቅሃል፣ የሚያቀኝ ያቀኛል ብለህ አንተ ለህሊናህን ብቻ የጸዳ፣ አንተ ህሊናህን መጥፎ አድርጌያለሁ ብሎ የማያውቅስ ነገር ካደረግ ከተረማመድ ጊዜው ይረዝማል እንጂ የፈለክበት ትደርሳለህ። በጣም ትስቃለህ። ግን ያ ቀን እስከሚደርስ ድረስ ብዙ ፈተና ሊኖር ይችላል። ከጠነከርክ ግን አሁን የምነግርህ እንድጠነክር ነው። አንደኛ ክፍል እንዳትቀመጥ ነው። ከአንደኛ ክፍል ዘለህ ሁለት፣ ሶስተኛ፣ አራተኛ ክፍል እንድትሆን ነው። እየዘለልክ እንጂ ቁጭ ብለህ አሁን አንደኛ ክፍል የምታውቀውን ነገር ለምን እንደዚህ ሆነ ብለህ ቁጭ ብትል አይደለም። እንደዚህ አይነት ነገሮች ሲመጡ እየዘለልክ እየዘለልክ ተማር። ሞኝ ልጅ ከምንድን እንደዚህ ይማራል የሚባል ተረት አለ። ገባ የምልህ? አደራህን አደራህን አዎ፣ መጠጥ ላይ እና ራስህን ጠብቅ። እሺ፣ ሌላ ጊዜ ያገኘሃለውን እንከታተላለን። Customer ምናምን የሚያስፈልገውን እንልካለን። እሺ፣ thank you።
እሺ፣ እናመሰግናለን። ምክር አታብዙ። እኔ ምክር ማንም አይመክረኝም። በእናታችሁ ምክር አታብዙ። ምክር አትመክሩኝ በእናታችሁ። እኔ በምክር የጀዘብኩኝ እኔ ለእናንተ እመክራችኋለሁ እንጂ እኔ አትመክሩኝ። አደራችሁ። እኔ ራሴ የማውቅ ሰው እኮ ነኝ። አደራችሁ ምክር ለሰው ልጅ አይመከርም። በእናታችሁ please። እኔ account ዘጋብኝ ያልኩ እንጂ ምክር ላይ ትመክረኛለህ። እኔ እኮ ስራ ላይ እየሰራሁ ያለው ልጅ ነኝ። እኔ ስራ እየሰራሁ እኔ account በሁለቱ ልስራ ያልኩ ልጅ ነኝ እንጂ እኔ እንደዚህ አድርግ እንደዚህ አድርግ እኔ እንዳትመክሩ። እኔ ምን ማድረግ እንዳለብኝ እየሰራሁ የሚሰራ ሰው አይመከርም። ባይዘው የሚሰራ ሰው መንገዱን ያውቀዋል። አለ ለማይሰራ ሰው ነው መንገዱን የምታሳየው እንጂ እየሰራ ላለ ሰው አንተ አትመክርም። በተለይ እንደ ኡስማን ያለ ሰው በቃ እንደ የተማረ ሰው ነው። ኡስማን ማለት ብዙ ነገር ያውቃል፣ የተማረ ነው፣ በእምነቱ የተማረ ነው። አይተግብረው እንጂ በእምነቱ ጠንቅቆ የሚያውቅ ነው። ዓለማዊ መንፈሳዊ የሚያውቅ ሰው ነው። እኔ አትመክረኝም። እኔ ለአንተ ገልብጬ ነው የምመክረህ። ለምን ነው ታውቃለህ? የሰው ልጅ እኔን መምሰል እስራኤል
ድሓን ሽግር የብሉን። ወላ ንኢትዮጵያ ትለኹ ዲኹም?
ላላ ኢትዮጵያ የብልናን። ንሕና ኣብዚ እንትና ዘለና ኣብዚ ኣብ ኢማራት፣ ኣብዚ ናይ ዱባይ ካብ ጫፍ ናብ ጫፍ ኢማራት ዘለዉ ጥራይ ኢና።
ከካብረካ ለለ ዝሓወይ ንኸምኡ እዩ። ይቅርታ።
ላላ ይርደካ ያለ ማለት ይርደካ ብዙሓት
ሰብ ተሃልዩ ፀገም የለን። ንኢትዮጵያ ዝኸይድ እሙን ሰብ ተሃልዩ ፀገም የብለይ ዝሓወይ። ውሽጢ ክልእኸልካየ ፀገም የብሉን። ሰብ ተረኺብካ እሙን ሰብ ፀገም የብሉን። ረቢሸካ ይቅርታ።
ፀገም የብሉን ዋላ ሓንቲ። ላ ናብ ኢትዮጵያ ጀመርና፣ ግን ናብ ኢትዮጵያ ምስ ጀመርና ፀገም የብሉን።
ደሓን ፀገም የብሉ፣ ብውሽጢ ፀገም የብሉ ዝሓወይ። ንኸምኡ እዩ ኣቢለ ይቅርታ።
ላ ይርደካ እየ ዝሓወይ፣ ይርደካ። ግን ናብ ኢትዮጵያ ጀመርና ነበር።
ብቀዳማይ ሓንቲ ቆልዓ ኣትያ ነይራ፣ ክትገዝአና ኢላስ ኣትያ ነይራ ካብ እስራኤል። ካብኡ ግን ኣይንለኽን ኢልና ናብ ኣይንለኽን።
እወ ንኸምኡ እዩ ዝሓወይ፣ ንኸምኡ እሺ። ምክብባር ንሓውና ዘይኮነ። እሺ፣ thank you፣ በርትዕ። ብውሽጢ ፅሕፈልካ እየ። ፀገም የብሉ።
ንዓና ውሰድና ተኸይዱ።
ደሓን ደሓን፣ ፀገም የብሉ ዝሓወይ። ብውሽጢ ነዋግዕ እሺ ዝሓወይ። በርትዕ፣ ኣጆኻ፣ ኣይትጨናነቕ።
ታሪክ ንስራሕ እስኪ።
ንማንም ሰብ
ብትክክል ታሪክ ንስራሕ።
ኣጆኻ። ኣጆኻ። ነዚኦም ስኢሎም ዘይረብሑ ሰብ ግዜ ኣይትሃቦም። ንማንም ሰብ ዝሓወይ፣ ንዓኻ እስኻ ዓላማ ኣለካ፣ ዓላማኻ ምሽፋን እዩ። ካብኡ ንንየ ዋላ ኣነ ከምኡ ማለት እዩ። ተረዲካ? ሰብ ንበራታትዕ በቃ ሓበሻ ንበሃል ንሕማቕ ነገር ኢና ነብል ነገር ፅቡቅ ኣይንገብሮን ኢና። ኣጆኻ ኣይትጨናነቕ ዝሓወይ፣ በርትዕ። Thank you። ተረፈ ብውሽጢ ክድውለልካ ብዋትሳፕ ክፅሕፈልካ እዩ ዝሓወይ። Thank you።
እዎ እዎ፣ ተኽኢልኩም ውሰዱና ንዓና ዝዓርከይ። ኣብዚ ዓዲ ትሪኦ ኣለኻ ምሽ ሙቐት እዩ፣ ብዙሓት ረስሓት ሰባት ኣለዉ። ብትክክል ታሪክ ንስራሕ እስኪ ሓቂ ኣነ።
ኣረ ሙቐት እዩ ኣብዚ ዓዲ ደሞ፣ ወላ ሙቐት ኣብዚ ዓዲ ሓያል እዩ።
እንታይ እዮም ዝብሉ ዘለዉ መስለካ ኣብዚ comment? እንታይ እዮም ዝዛረቡ ዘለዉ እዚኦም?
ደሓን ዋ፣ ሰብ ዳ ከም ድሌት እዩ። ኣምሓርኛ ንእሽተይ ይኽእል እነ ብዙሕ
ኣብዚ ዓዲ ራይነረካ ዝሓወይ፣ ኣብዚ ዓዲ ካብ ምንባር ናይ እስራኤል ወታደር ምኳን ይሕሸኒ ብትክክል።
ንሕና ዓበይቲ ኢና፣ ኣይወስዱናን።
ንሕና ሸባባት ኣለና እንዲና እንታይ።
እስኻ ዳ ወዲ 20 ገለ እንዳኮንካ ዳ ቀዲሞም ዕምባባ።
እንታይ ዳ ጠዋል ጠዋል።
እወ ካካብረካ ዋላ እቲ መዓር ነካብረካ ኢልና ደሓን ፀገም የብሉ። ብውሽጢ ነዋግዕ ዝሓወይ። ኣትዎም ስራሕካ ስራሕ፣ በርትዕ፣ ኣጆኻ። Thank you, thank you። Follow ገይረካ ኣለኹ እሺ፣ መሊስካ ኣለኻ። Thank you። እሺ እሺ እሺ።
ፍትለኛ ምን እየወራችሁ ነው? በቃ አውሮፓ ልሄድ ነው፣ አውሮፓ ልሄድ ነው እንግዲህ። አያችሁ፣ ቋንቋ መቻል እኮ ለብዙ ነገር ይጠቅማል። አውሮፓ ልሄድ ነው በቃ guys።
ውዶቼ ኦስማንን እንደዚህ ሆኖ በማየቴ እኔ በጣም ደስ ብሎኛል። እግዚአብሔርን በስማም በጣም ነው የተቀየረው። በስንት ምን ጉድ ነው እንደዚህ መወፈር ይቻላል እንዴ ትላላችሁ? እና ማሻላ ማሻላ በጣም ደስ ይላል። እና ትግርኛ ደግሞ ይችላል ለካ፣ የወልቃይት ልጅ ነው፣ የወልቃይት ልጅ ነው ለካስ ደስ ሲል። እና በስማም ትላንትና መሲና ሳራ በጣም እየመከሩት ነበረ። በቃ ግራ ገባ። አትምከሩኝ ለማለት ራሱ ፈራ። አይ ኦስማን። እና ትላንትና ማታ ሌሊት ላይ ገብቶ ነበረ እና comment እያየ ነው የሚናደደው። በስመ አብ ያያችሁት አላችሁ። Live ላይ ነበረና comment እያነበበ ወየኛ ሰው እኮ የሚጽፉት comment እግዚአብሔርን በጣም የሚያናድድ የሚያናድድ፣ በቃ እሱን ሊሸጥ እኮ ነው የገባው፣ ግን comment እያነበበ ምንም ሊሸጥ አልቻለም። ምንም የሚገርም እኮ ነው። ይናደዳል ቶሎ ብሎ። እኔ ስናደድ አፍንጫ ይቀላል፣ አይኔ ይቀላል። እና ደግሞ ቆይ የሆነ ቪዲዮ ለቅላችኋለሁ። ረዋንን ይወዳታል እናንተ እንዴ! ረዋንን ይወዳታል። ኧረ ወይኔ! ቆይ የሆነ ቪዲዮ ለቅላችኋለሁ። አንዷ ማለት ነው guest ገብታ ስለ ረዋን እያወራ ነበረ። ቆይ በፍቅሬ ካላንበረከኳት ምናምን ምናምን እያለ አንዷ ረዋን ማናት ትለዋለች። ረዋንን ሳታውቂ እዚህ ለምን ትመጫለሽ ብሎ አስወጣት። እንዴት እንደሳኩኝ። እና አንዳንድ ሰዎች ግን እግዚአብሔርን የሚጽፉት comment በጣም መጥፎ ነው። እውነት በቃ ቶሎ ለሚናደድ ሰው አስቸጋሪ ነው። አብሶ ደግሞ እንደ ኦስማን አይነቱ አይችልም። እንትናና ኦስማን ማናት ደግሞ ነጃት ነጃትም comment እያነበበች ነው ብዙ ነገር ውስጥ የሚከቷት እና comment እያነበበ ሊሸጥ እኮ ገብቶ ነው። እና በስማ ምኑን ከምን ያርገው? ሴቶቹ ወንዶቹ በቃ ከስር የሚጽፉት comment ያሳብዳል። እና አንዳንድ ሰዎች ማርያምን የሰው ልጅ ተናዶ ከአንደበቱ መጥፎ ቃላት እንዲወጣ ይፈልጋሉ። ለምንድን ነው ግን? ለምንድን ነው ውዶቼ? እኔ ግራ ይገባኛል። በጣም ነው ግራ የሚገባኝ። እኔ የሰው ልጅ ስለተናደደ ምንድን ነው ጥቅሙ? ምን ጉድ ነው? እና በስማ መሲ መሲ እኔ እንጃ መሲ ብርጅስቶን ግን እግዚአብሔርን መሲ ብርጅስቶን ስማ እንዴት እንደምወዳት፣ እንዴት እንደምወዳት። አማራ አትል፣ ትግሬ አትል፣ ኦሮሞ አትል፣ ጉራጌ አትል፣ በቃ ሁሉም ጋር እንደተሯሯጠች ነው። አሁን ለኦስማን እንዴት እንዴት እንደሆነች፣ እንዴት እንዴት እንደሆነችለት እግዚአብሔርን በመሲና በኢትዮጵያ ሕዝብ ላይ ነው እዚህ ላይ የደረሰው ኦስማን። ማርያምን ለካ ደግሞ ሳኡዲ ተሰዶ ነበረ በአስራ ምናምን አመቱ። የሚገርም ነው የሰው ልጅ ህይወት። እና ምን ልላችሁ ነበረ ውዶቼ፣ በዓል እንዴት ነበረ? በዓል እንዴት አለፈ? እኔ ጋር ምንም አይልም፣ እግዚአብሔር ይመስገን። ስደት ላይ ያላችሁ እህቶቼ እንግዲህ እግዚአብሔር ቀጣይ ዓመት ደግሞ ለሀገራችን ያብቃን እላችኋለሁ። በተረፈ ምንድን ነው ምላችሁ ውዶቼ፣ like፣ share፣ subscribe አድርጉ እስኪ። ምንም እኮ አይከፈልበትም። ማርያምን አበረታቱኝ። በቅርቡ ሀገር እገባለሁ፣ ኢትዮጵያ እገባለሁኝ እና እንደ ፈጣሪ ፍቃድ ቆንጆ ቆንጆ ቪዲዮ እለቃለሁኝ። የገጠር ቪዲዮ ማለት ነው። የገጠር ቆንጆ ቆንጆ ቪዲዮ እለቃለሁ። እዚህ ቪዲዮ መውጣት ምናምን ስለማይመቸኝ ነው። እሺ ውዶቼ ታውቃላችሁ፣ አንዳንዴ አረቦች ቤታቸው እንዲቀረጽ ምናምን አይፈልጉም እና ከዛ አንጻር ነው እንጂ ምግብ ስሰራ ብቻ ብዙ ነገር መስራት ይችል ነበረ፣ ግን በቪዲዮ መውጣት አልችልም። ኢትዮጵያ ከገባው በኋላ ግን በቪዲዮ ከጓደኞቼ ጋር ከእህቶቼ ጋር አሪፍ አሪፍ ቪዲዮ ሰራለሁኝ። Like፣ share፣ subscribe እያደረጋችሁ እንደምታበረታቱኝ ተስፋ አደርጋለሁ። እውነት ይህኔ ስድብ ቢሆን መጥፎ ነገር ቢሆን subscribe እኮ ታደርጉ ነበረ። እውነት እኔ አሁን መጥፎ ነገር አል post፣ ጥሩ ጥሩ ነገር ነው የም post ተውና ግን like የሚያደርገኝ በእውነት ከአራት ከአምስት ሰው አይበልጥም። Like አድርጉ። ምንም እኮ ችግር የለውም፣ አይከፈልበትም። ስታልፉ ካያችሁት ቀዩን ነገር ተጫናት እና ኦስማንን እኮ ነው አንዷ ገብታ ስትመክረው ማለት ነው። እሱ ላይ እሱን ሳል post ኩትም አለቀኩላችሁም። ቆይ እንደምንም አስተካክዬ እለቅላችኋለሁ የሚቆራረጥ ነገር ስላለው። ወይኔ ምክሯ ማሪ በጣም መከረችው መከረችው ሰለቸው። ምስኪን እንደው መጥፎ መጥፎ ነገር የማይናገር ነገር ሆኖበት እና ምን ልላችሁ ነበረ? ኡፍ ጉንፋን እንዴት እያደረጋችሁ ነው ግን ውዶቼ? ጉንፋን ማርያምን ያሰቃየን ጉንፋን። በስመ አብ ወወልድ ወመንፈስ ቅዱስ። ታውቃላችሁ፣ አሁን ትምህርት ስለተከፈተ ከትምህርት ቤት ነው ያመጡት ልጆቹና አፍንጫ ያቃጥላል፣ ጉሮሮ ያቃጥላል፣ በቃ ጆሮ ምናምን ይህን ማሳከክ። ይሄማ ጉንፋን አይደለም፣ ድምጻችሁን ይቀይረዋል ምናምን፣ ራስ ምታት አለ። በስመ አብ በጣም ከባድ ነው። እና ውዶቼ፣ ማሮቼ፣ ፍቅሮቼ ምንድን ነበረ እና ለማንኛውም YouTube ክፈቱ። ሁሌ ነው የምለው፣ ሁሌ ነው የምለው እኔ YouTube ክፈቱ፣ ተለማመዱ። ዋይፋይ በነፃ ስለሆነ እዚህ ሀገር ተለማመዱ ውዶቼ። እኔ የቪዲዮ የመጨረሻ ላይ ሁሌ ከፍታለሁ፣ ምን እናገራለሁ እና የራሳችሁን የሆነ ነገር አሳድጉ፣ ቲክታካችሁን አሳድጉ ምናምን። የሰው ልጅ እየተቀየረ ያለው አብሶ በአሁኑ ሰዓት ማርያምን በትንሽዬ ቪዲዮ በሴኮንድ ቪዲዮ ነው ሰው እየተቀየረ ያለው እና Talent ያላችሁ የግጥም talent፣ የዘፈን፣ የመዝሙር ሁሉንም በቃ talent ያላችሁ ልጆች አታፍኑት፣ አውጡት፣ አውጡትና ይለፍላችሁ፣ አውጡትና ይለፍላችሁ። አስቡት አንድ ማስታወቂያ ለመስራት ስንትና ስንት ቢያንስ የኛ የዚህ አገር እንደው በትንሹ የ4 የ5 ወር ደመወዝ ነው የማስታወቂያ ስራ ማለት ነው። በጣም ብዙ ብር ነው እና ጎበዝ ከሆናችሁ challenge ሊሰጣችሁ ይችላል ምናምን፣ እድሉን አግኝታችሁ ታዋቂ ልትሆኑ ትችላላችሁ። የሚሆነው ስለማይታወቅ ታዋቂ ቲክታከሮች ላይ ገብታችሁ tap tap እና share ምናምን ከምታደርጉ፣ የስልካችሁን screen ከምታበላሹ የራሳችሁን የሆነ ነገር እንትን በሉ፣ የራሳችሁን የሆነ ነገር አሳድጉ። ሁላ ፌስቡክ እኮ ይከፍላል ታውቃላችሁ። በደንብ ከ1000 follow ከገባላችሁ፣ follow ነው የሚባለው፣ ምን ነበር የሚባለው ውዶቼ? ብቻ በፌስቡክ ራሱ ይከፍላል እኮ፣ ግን ቢያንስ በቀን ብዙ ቪዲዮ መለቀቅ አለበት። ከዛ እይታ መኖር አለበት። በእይታው ልክ ይከፈላችኋል። አብሶ 1000 ከገባችሁ በኋላ ማለት ነው። ቴሌግራም ይከፍላል። ቴሌግራም ደግሞ ቴሌግራምም እንደዚሁ 1000 subscribe ከገባችሁ ከዛ ቪዲዮ የፈለጋችሁትን ነገር ከሰው ላይ ራሱ አምጥታችሁ መፖሰት ትችላላችሁ። ቴሌግራም ለምሳሌ ዩቱብ ላይ የሚተላለፍ ድራማ download አድርጋችሁ በቴሌግራም ማስተላለፍ ትችላላችሁ። ብዙ ተከታይ ካላችሁ ይከፈላችኋል። ታውቃላችሁ ይህን ኢንስታግራም ላይ አሁን ስንት ነበረ? ብቻ እሱም የሆነ መጠን አለው። እይታ ካላችሁ፣ በጣም እይታ ካላችሁ በሱ ራሱ በምትሰሩት ቪዲዮ ላይ፣ በምትፖስቱት ቪዲዮ ላይ ማስታወቂያ ከገባላችሁ ይከፍላል። ግን ችግሩ ምንድን ነው? እኛ system ኡን አናውቀውም። ዝም ብለን ተሰብስበን ወሬ ማውራት፣ ሰውን ማማት፣ መቦጨቅ ምናምን ነው እንጂ በቃ social media ላይ የሚሰሩ ነገሮችን እየሰራን አይደለም። የሚሰሩት በጣም ብልጦች ናቸው እውነት። እነሱም አይናገሩም እውነት ለመናገር፣ ምክንያቱም system ኡ ከታወቀ ሁሉም ሰው ወደዛ ስለሚሄድ ገቢያችን ይቀንሳል ብለው ስለሚያስቡ እየገባችሁ subscribe አድርጉ፣ like አድርጉ፣ comment ጻፉ ብለው ይናገራሉ እንጂ ይከፍላል አይሉም። ግን ይከፍላል። የሚገርመው ነገር ይከፍላል ውዶቼ። ስለዚህ የራስ social media ላይ የራሳችሁን የሆነ ነገር አሳድጉ እላችኋለሁ ማሮቼ። እስኪ ትንሽ ልተኛ። ስንት ሰዓት ነው አሁን? 8 ሰዓት፣ 3 ሰዓት ነው የሆነው። 3፣ 4 እስከ 6 ሰዓት ብተኛ ከዛ 8 ሰዓት ተኩል ወይም ደግሞ ዛሬ ጁምአ ነው። Okay፣ ዛሬ ጁምአ ነው። ስንት ሰዓት መሰላችሁ? 9 ሰዓት፣ ከ9 ሰዓት እስከ 10 ሰዓት ወይም ደግሞ ከ10 ሰዓት እስከ 11 ሰዓት live ላይ እገባለሁ። ዩቱብ live ላይ እገባለሁ እና እየገባችሁ አበረታቱኝ። ምንም ችግር የለውም። ብታበረታቱኝ አይከፈልበትም እኮ ማርያምን። እና ምን ልላችሁ ነበር፣ አዲሱ ዘመን 2018 የሰላም፣ የፍቅር፣ የጤና፣ ከዘረኝነት የጸዳ አመት ይሁንልን። አሜን በሉ። ከዛ በመቀጠል ደግሞ ማርያምን እንደው ሀገራችን ሰላም ሆኖ አይቸው፣ ሀገራችን ሰላም ሆኖ አይቸው። እመቤቴን በፊት እኮ ስደት ላይ ሆነን ራሱ ወደ ሀገር ለመግባት እንጓጓ ነበረ። ለምን? ሰላም ስላለ። አሁን እኮ ሰው ሀገር ላይም ሆነን ወደ ሀገር ለመግባት በቃ እየፈራን፣ ተወልደን ያደግንበት ሀገር ሀገራችን ለመግባት እየተሳቀቅን ያለ ነው። ማርያምን እና ሀገራችን ሰላም እንዲሆን በደንብ ጸልዩ፣ ዱአ አድርጉ። ሁላችሁም በየሃይማኖታችሁ ፈጣሪያችሁን ለምኑ፣ እንለምን እስኪ ማርያምን። ወይ በሰው ሀገር አልደላን ወይ በሀገራችን አልደላን። የእኛ ኑሮ እኮ እላይታችን ነው፣ ዙሪያ ጥምጥም ልክ እንደ አምባሰል መንገድ፣ አምባሰል የጊሸን መንገድ ነው የአምባሰል መንገድ የሚባለው ያጠመዝማዛው መንገድ። ህይወት በቃ እንደዛ ናት ለኛ።
አንዱን ቀዳዳ ስንደፍነው አንዱ ይከፈታል፣ አንዱን ስንደፍነው አንዱ ይከፈታል። በቃ ዓለም ዘጠኝ ናት እውነት። እና ለማንኛውም እወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። Bye bye ውዶች፣ ቻው። Subscribe አድርጉ እንዳትረሱ።